ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ ሰራዊት በሁሉም ግንባር የተከፈቱበት የዘር ማጥፋት ጦርነት በሚገባ እየመከተ መሆኑ ተገለጸ። በዝርዝር የምታደምጡት ቀዳሚው መረጃችን ነው። የትግራይ መሬት አሁንም ወራሪዎችና ጨፍጫፊዎች የሚቀበርባት መሆኗ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። አብራችን ስትሆኑ የምታደምጡት ሌላኛው መረጃችን ነው። ለገንዘብ ልመና ወደ አሜሪካ ዋሽንግተን ዲሲ የመጡ የብልጽግና ልመና ኮሚቴ genocider መሆናቸው ተገለጸ። ሌላኛው በዝግጅታችን የምታደምጡት ጥንቅር ነው። የተባበሩት መንግስታት ድርጅት ሩሲያ የዩክሬን ግዛቶች መጠቅለሏን ባወገዘበት ጉባኤም ኢትዮጵያና ኤርትራም ድምፀ ተአቅቦ አደረጉ። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን በዝርዝር ታደምጣላችሁ። መልካም ቆይታ ተመኘን። የትግራይ ሰራዊት በሁሉም ግንባር የተከፈቱበት የዘር ማጥፋት ጦርነት በሚገባ እየመከተ መሆኑ ተገለጸም። ጥምር ጦር በሚል መነሻው አስመራ ያደረገ ትግራይን ከምድረ ገጽ የማጥፋት እቅድ በትግራይ ሰራዊት ጀግንነት በሁሉም ግንባሮች የተከፈቱበት መጠነ ሰፊ ጥቃት በመቀልበስ በአንዳንድ ግንባሮች ወደ ማጥቃት ጸረ ማጥቃት እርምጃ መሸጋገር የሚያስችል ቁመና ላይ እንደሚገኝ የህወሓት ስራ አስፈጻሚ አባልና የትግራይ Central Command አባል አቶ ጌታቸው ረዳ ገልጿል። አቶ ጌታቸው ረዳ ትላንት አመሻሹ ላይ ለጋዜጠኞች በሰጡት መግለጫም የትግራይ ዘር ማጥፋት ጦርነት ከኤርትራ ዋና ከተማ አስመራም በቀጥታ ትዕዛዝ እየተመራ መሆኑን ጠቁመው ጥምር የወራሪዎችና ፋሽስታውያን ኃይሎች ዘመቻም በጀግናው የትግራይ ሰራዊት እየተመከተ ነው ሲል ገልጿል። የትግራይ ህዝብን በማጥፋት እኩይ ዓላማ ይዘው ከአስመራ የተነሱ ጥንስስ ተላላኪ ሰራዊት ዘመቻቸውን ከከፈቱ 50 ቀናት አስቆጥረዋል። በእነኚህ 50 የጦርነት ቀናት ታዲያም የፋሽስታውያኑና የወራሪዎች ዋናው ግብ የትግራይ ህዝብ እንደ ህዝብ ለማጥፋት የጀመሩትን ሁሉን አቀፍ ጄኖሳይዳዊ ጦርነት በአስር ሺዎች የሚቆጠሩ ሰራዊታቸው እየገበሩም ቢሆን አሁንም ሌላ ዙር ውጊያ ከፍተዋል ሲሉም የትግራይ Central Command አባል ተናግረዋል። የሞት ሽረት ብለው በአዲያቦ ከከፈቱት ውጊያ በተጨማሪም ለተወሰነ ጊዜ ጋብ ብሎ የነበረው የምዕራብ ግንባሩ አደርቃይ በደቡብ ግንባር ቀቦና በሰሜን ግንባር ዛላምበሳና የተቀናጀ ውጊያ መክፈታቸው አሳውቀዋል። ትግራይ በከበባና ነጠላ በተዳከመችበት አሁን አገኘናት ብለው የጀመሩት ዙሪያ መላሽ ጦርነት በጀግናው የትግራይ ሰራዊት እየተመከተ መሆኑም አቶ ጌታቸው አክለዋል። የትግራይ መንግስትና ሰራዊቱ የትግራይ ህዝብን ህልውና ለመጠበቅ የጠራ ዓላማ ይዞ የጦርነቱን እየመከቱ እንደሚገኙ የገለጹት አቶ ጌታቸው ረዳም አብይ አህመድ ያሰለፋቸው ሰራዊት ግን አሃዷቸውን በደንብ ያለዩ ህጻናት ጭምር በጦርነቱ እንዲያልቁም ፈርደውባቸዋል ብለዋል። የትግራይ ህዝብ በኢትዮጵያ ታሪክ ውስጥ ህልውናዋና ሉዓላዊነቷን ለማስጠበቅ ከሁሉም በላይ መስዋዕትነት የከፈለ ቢሆንም አሁን ላይ ተክዶ ከባዕድ ወራሪ በማበር እንዲጠፋ ተበይኖባታል እየተወረረ መሆኑ ያመላከቱት የትግራይ Central Command አባል አቶ ጌታቸው ረዳም የትግራይ ህዝብና ጀግናው ሰራዊቱም ህልውናውን ለማረጋገጥ በሚያደርገው ፍልሚያም ቃላት ከሚገልጹት በላይ አንጸባራቂ ድል በመቀዳጀት ላይ ይገኛል ብለዋል። የትግራይ ህዝብን በማጥፋት ትግራይን ለማንበርከክ ከ50 ቀናት በላይ ያስቆጠረው ጄኖሳይዳዊ የአብይና ኢሳያስ ጥምረት ለተከታታይ ቀናት ውጊያም በትግራይ ህዝብና ሰራዊቱ የተቀናጀ ምክታ እየከሸፈ መሆኑን አቶ ጌታቸው ረዳ ገልጿል። በሩቁ ድልን የጠማቸው እነዚህ ወራሪና ፋሽስታውያን ኃይሎች በዲያቦ ግንባር ሆነ በሁሉም አቅጣጫዎች በከፈቱት አዳዲስ ግንባሮችም ጭምር ከፍተኛ ሰብአዊና ቁሳዊ ኪሳራ ተከናንበዋል ሲሉም አቶ ጌታቸው አክለዋል። በየግንባራችሁ ለደረሰባቸው ኪሳራ መሸፈኛ ይሆናቸው ዘንድ ንጹሐንን ኢላማ ያደረጉ የጄኖሳይዳዊ አብነታዊ ማሳያ መጽሐፍት ጄኖሳይድ የሆኑ ተግባራትን እየፈጸሙ መሆናቸውን በኩናማ ህዝብ ላይ እየፈጸሙት ያለውን ጭካኔ የተሞላው አረመናዊ ግፍ እንደ አብነት አቅርበዋል። የዚህ ግፍ ሰለባ የሆነው የኩናማ ብሔረሰብ በትግራይ ውስጥ ያለው ብቻ ሳይሆን በኤርትራ ያለውም ያካትታል ብለዋል። የዜጎች መኖሪያ መንደርን በሙሉ ማቃጠል፣ ተጋሩን በጅምላ መጨፍጨፍ ደስታ እንደሚሰጥ አረመኔያዊ ተግባር እየፈጸመ ነው ብለዋል። አሁንም የዓለም ማህበረሰብ አሳስቦናል ከሚለው ቀልና ሁለቱም ወገኖች በሚለው የተለመደው የዘወትር ጅምላ አገላለጽ ሊያቆም እንደሚገባም ቀደም ብለው በትዊተር ገጻቸው ላይ የገለጹት የትግራይ መንግስት ቃል አቀባይ የአሜሪካ መንግስትን ጨምሮ ስድስት ሀገሮች ሁለቱም ወገኖች ተኩስ አቁመው ወደ ድርድር እንዲመለሱ ያቀረቡት ጥሪም የተለመደ ጩኸት መሆኑ አጋልጧል። የትግራይ መሬት አሁንም ወራሪዎችና ጨፍጫፊዎች የሚቀበሩባት መሆኗ የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የትግራይ መንግስት ፕሬዚደንት አሁንም ትግራይ ወራሪዎችና ጨፍጫፊ ኃይሎች የሚጫወትባት ሳይሆን የሚቀበርበት ናት ብለዋል።
ትግራይን ለማጥፋት የተባበሩ ወራሪ ኃይሎች ህልማቸውን ምን እንደሆነ በተግባር መታየቱ የገለጹት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል፣ እንደ ህልማቸው እድል አግኝተው ቢቀናቸው ምን ሊያደርጉን እንደሚፈልጉም በጸሊሞይ፣ በዓዲ ዳዕሮና በኩናማ ብሔረሰብ ላይ የፈጸሙትን ጭፍጨፋ ሕያው ምስክር መሆኑን አመላክቷል። የጠላቶቻችን ፍላጎት ትግራዋይ የሚባል ፍጥረት ከምድር በላይ እንዳይኖር ማድረግ ነው ያሉት ፕሬዚደንቱም፣ አቅምና ችሎታ እስካገኙ ጊዜ በእያንዳንዷ ቀንና ሌሊት ሊያጠፉን ከመሞከር ሊቦዝኑ አይችሉም ሲሉም የጠላትን ክፋት አጋልጧል። ይሁንና ጠላቶቻቸውን እንደሚመኙልን ሳይሆን በጠንካራው ህዝባዊ ትግላችን ስለሚወሰን በከባድ ፈተናዎች ጭምር የማይንበረከክ በሰመረ ህዝብ መንግስትና ሰራዊት ምክንያት ትግራይ አሁንም የወራሪዎች መጫወቻ ሳትሆን ወራሪዎቹ ዳግም የሚቀበርባት መሆኗን ቀጥላለች ብሏል። ትግራይ ወራሪዎቹና ዘር አጥፊዎቹ የሚቀበሩባት ምድር መሆኗ በተግባር በሁሉም ግንባሮች ላይ እያስመሰከረች እንደምትገኝ ያሳወቁት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል፣ በማንኛውም ቃላት ሊገለጹ የማይችሉም ግፍና ጭፍጨፋ አይቶ ቆርጦ የተነሳ አቻ የማይገኝለት የትግራይ ሰራዊት አሁንም እንደወትሮው የጠላት ህልም ቅዠት ሆኖ እንዲቀር ደማቅ ታሪክ እያስመዘገበ ይገኛል ብለዋል። ብሔራዊ ህልውናችን ለማረጋገጥ አሁንም አንድነታችንና ውህደታችን አጠናክረን ዘመቻችንን ለማሳካት ሁላችንም ግዴታችንን እንወጣ ያሉት ፕሬዚደንቱም፣ በመሆኑም በዚህ ወሳኝ ምዕራፍ እያንዳንዱ ትግራዋይ በተሰማራበት ዘርፍ አጠናክሮ እንዲታገል አሳስበዋል። ለገንዘብ ልመና ወደ አሜሪካ ዋሽንግተን ዲሲ የመጡ የብልጽግና ልመና ኮሚቴ ጄኖሳይደር መሆናቸው ተጋለጡ። ከዓለም ባንክ ገንዘብ ሊለምኑ ወደ ዋሽንግተን ዲሲ አሜሪካ የመጡ የብልጽግና የልመና ኮሚቴ ጄኖሳይደር መሆናቸው በትግራዊቷ ዋዕሮ ዶክተር ኢሌኒ አብርሃ ተጋልጧል። የብልጽግና ቡድን በሀገሪቷ ካዝና የነበረው የውጭ ምንዛሬ ክምችትን ጨምሮ ትላልቅ የሚባሉ የሀገሪቷ አንጡራ ሀብቶችን በመሸጥና መድፍና ታንክን በመግዛት የትግራይ ህዝብን ለማጥፋት ሲጠቀምበት መምጣቱ ይታወሳል። በዚህም የትግራይ ህዝብ ለማጥፋት ማንኛውንም የሚሸጥ የሚለወጥ የሀገሪቷ ሀብት ካለም ከመሸጥና ከመለወጥ ወደ ኋላ አልልም ብሎ የጀመረው የዘር ማጥፋት ጦርነት ሌላኛው የሰው ደም የጠማው አምባገነን የኤርትራ መሪ በመጋበዝ ትግራይን የግፍ መዓት አውርደውባታል። የኤርትራ ሰራዊት ድንበር ጥሰው ትግራይ ገብተው ለፈጸሙት ወንጀልና ግፍ ቤዛ ይሆን ዘንድ 1 ቢሊዮን ዶላር መክፈሉም በዓለማችን ከታዩ የሀገር ክህደት ወንጀል በቀዳሚነት የሚጠቀስ ነው። ከዓለም ባንክና አይኤምኤፍ ያሉ ተቋማት መበደር ከእናት እንደ መበደር ነው ብለው የኢኮኖሚ ምሁራንን በአደባባይ የሰደበው አብይ አህመድ እናቱ ዓለም ባንክን ማስተንፈሻ የሚሆነው የተራዘመ ብድር ጥየቃም ዋሽንግተን ዲሲ የሚገኘው የዓለም ባንክ ቢሮ ደጅ ሲጠኑ ማየት የተለመደ ሆኗል። የውጭ ምንዛሬ እጥረቱ ጊዜያዊ እፎይታ ለማግኘት የውሸት ድርድር አደርጋለሁ ሲል የቆየው የብልጽግና በአዲሱ ዓመት መስከረም ሊደረግ የነበረው የዕዳ ማሸጋሸግ ስብሰባ ደግሞ ዳግም በተቀሰቀሰው ጦርነት ምክንያት መቆሙም የሚዘነጋ አይደለም። በገንዘብ ሚኒስትሩ አህመድ ሽዴ የተመራ የብልጽግና የልመና ኮሚቴም የዓለም ባንክ ቢሮ ሲገባም እናንተ ገዳዮች ዘር አጥፊዎች ናችሁ ብላችኋለች ዋዕሮዋ ዶክተር ኢሌኒ አብርሃም። አባቴን የገደላችሁ ገዳዮች፣ የትግራይ ህዝብን ከምድረ ገጽ ለማጥፋት ጦርነት የከፈታችሁበት ጄኖሳይደሮች፣ እንደገና ተጋሩን የምትገድሉበት ገንዘብ ለመለመን የመጣችሁ ገዳዮች ስትል በዚህ መልኩ በዓለም አደባባይ አጋልጣችኋለች።
መሐመድ ሸዴ፣ አንተ ገዳይ፣ you are a killers. You guys are killer. Ethiopian killers here. You kill my dad. አንተ ገዳይ፣ ልትገድል ለትግራይ ህዝብ ብር ልታገኝ መስሎሃል? አታገኝም። አንተ ገዳይ ዞር በል፣ እንዳትነካኝ፣ እንዳትነካኝ። ገዳይ፣ killers, Ethiopian, those are Ethiopian killers. They kill so many Tigrayan people. You're a killer. You have blood in your hand. You have Tigray blood in your hand. You too. ገዳዮች፣ ገዳዮች፣ ገና ገና የልጅ ልጆቻችሁ ታሪክ የሰራችሁት ትገኛለህ። አንተ ሌባ፣ ባለጌዎች፣ ገዳዮች፣ ገዳዮች፣ killer. You're a killer. He's a killer. You're a killer. Don't touch me. Don't touch me. Don't touch me. አንተ ገዳይ፣ አንተ ገዳይ፣ አንተ ሌባ ገዳይ፣ የትግራይ ህዝብ ጨረሳችሁት። እናንተ ሌቦች፣ እናንተ ገዳዮች፣ የልጅ ልጆቻችሁን አትኖሯትም ዓለም ውስጥ። ዞር በል። Don't touch me. Don't touch me. You are a killer. ሌባ፣ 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 killer, killer, genocider. You have blood in your hand. You have Tigray blood in your hand. He's a killer. He's a killer. You are a killer. You have blood in your hand. አንተ ገዳይ፣ አንተ ሌባ፣ የለም አታገኟትም ብር፣ ሌባ።
የተባበሩት መንግስታት ድርጅት ሩሲያ የዩክሬንን ግዛቶች መጠቅለሏን ባወገዘበት ጉባኤ ኢትዮጵያና ኤርትራ ድምፀ ተአቅቦ አደረጉ። የተባበሩት መንግስታት ጠቅላላ ጉባኤ የዩክሬን ግዛቶችን በኃይል ጠቅልላለች ያላትን ሩሲያን የሚያወግዝ ውሳኔ አሳልፈዋል።
በትላንትናው ዕለት በተካሄደው ጉባኤም ሩሲያ አራት የዩክሬን ክልሎችን መጠቅለሏን ተከትሎ የጸጥታው ምክር ቤት ህገወጥ ነው ለተባለው ህዝበ ውሳኔ እውቅና እንዳይሰጥና ሩሲያ ጦሯን ከዩክሬን ምድር እንዳታስወጣ የሚያስገድድ የውሳኔ ሀሳብ በከፍተኛ ድምፅ አጽድቀዋል። በዚህም መሰረት ከ193 አባላት ጠቅላላ ጉባኤ ውስጥ 3/4 ወይም 143 ሀገራት የዩክሬን ሉዓላዊነት፣ ነጻነት፣ አንድነትና የግዛት አንድነት በዓለም አቀፍ ደረጃ በሚታወቅ ድንበሮች ውስጥ ያጸደቀ ውሳኔ ደግፈዋል። የተባበሩት መንግስታት ድርጅት ሩሲያ የዩክሬን ግዛቶችን በኃይል መያዟን በከፍተኛ ድምፅ ባወገዘበት ጠቅላላ ጉባኤም የአፍሪካ ሀገራት የተከፋፈለ ድምፅ አሰምተዋል። 26 የአፍሪካ ሀገራት ሩሲያ በዩክሬን አራት ግዛቶች ላይ ያደረገችውን አወዛጋቢ ህዝበ ውሳኔና ግዛቶችን መጠቅለሏን በማውገዝ ድምፃቸውን አሰምተዋል። ከዚህ ቀደም ሩሲያ በዩክሬን ላይ የፈጸመችውን ወረራ የሚያወግዘውን የተባበሩት መንግስታት ድርጅት ውሳኔ ውድቅ ያደረገችውን ኤርትራም ጨምሮም 19 ሀገራት ድምፀ ተአቅቦ አድርገዋል። ከእነዚህም መካከል የሩሲያ አጋሮች የሚባሉት ኢትዮጵያ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ ዲሞክራቲክ ሪፐብሊክ፣ ደቡብ አፍሪካ፣ ሱዳን፣ ኡጋንዳና ዚምባብዌን ጨምሮ ሌሎች ሀገራት ይገኙበታል። ድምፀ ተአቅቦ ካደረጉት መካከል ሶስቱ የሩሲያ ከፍተኛ ዲፕሎማት ሰርጌይ ላቭሮቭ ባለፈው ሐምሌ ወር አገራቸውን ከአፍሪካ ሀገራት ያላትን ግንኙነት ለማጠናከር በሚል የጎበኟቸው ናቸው። ሰርጌይ ላቭሮቭ ኢትዮጵያን ጨምሮ በግብጽ፣ በዲሞክራቲክ ኮንጎና በኡጋንዳ ጉብኝት ማድረጋቸው ይታወሳል። አዲስ አበባ በሄዱበት ወቅት ለዓለም አቀፍ የምግብ ዋጋ መናርና ለነዳጅ ቀውስ ተጠያቂዎቹም ሩሲያ ሳትሆን ምዕራባውያን ሀገራት ናቸው ሲሉ መውቀሳቸውም አይዘነጋም። ቡርኪና ፋሶ፣ ካሜሩንና ኢኳቶሪያል ጊኒ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ባልተገኙበት ውሳኔውም በ143 ሀገራት ድጋፍ ሲያገኝ፣ ቻይናና ህንድ ግን ድምፀ ተአቅቦ አድርገዋል። ሩሲያን ጨምሮ አራት ሀገራት ደግሞ ውሳኔውን ባለመቀበል የተቃውሞ ድምፅ ሰጥቷል። ከሩሲያ ጋር አብሮ የቆሙት ቤላሩስ፣ ሰሜን ኮሪያ፣ ሶሪያና ኒካራግዋ ናቸው። ሩሲያ ዩክሬንን ከወረረች ወዲህ በዚህን ያህል ድምፅ ተቃውሞ ሲገጥማት የመጀመሪያው ነው ተብሏል። ባለፈው ሳምንት የሩሲያ ፕሬዚደንት ቭላዲሚር ፑቲን የምስራቅ ዩክሬን ግዛቶች የሆኑትን ሉሃንስክ፣ ዶኔትስክ፣ ዛፖሪዥያ እና ኬርሶን የሩሲያ አንድ አካል እንዲሆኑ ፊርማቸው ማኖራቸው ይታወሳል። ፕሬዚዳንት ፑቲን ይህንን ፊርማቸው ያኖሩት ሩሲያ ሾመዋቸው ከነበሩ የግዛቶቹ አስተዳዳሪዎች ጋር ከተጨባበጡ በኋላ ነው። ውሳኔውን ተከትሎ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ውጤቱ ሩሲያ ዓለምን ማስፈራራት እንደማትችል ያሳየ ነው ሲሉ ተናግረዋል። የዩክሬን አምባሳደር ሰርጌይ ክሊስቲንስ በበኩላቸው በጣም አስደናቂ ነው ሲሉ ሀሳባቸውን ለጋዜጠኞች ተናግረዋል። የውሳኔ ሀሳቡን በመቃወም አራት ሀገራት ድምፅ በመስጠት ሲጠናቀቅ ቻይና፣ ህንድ፣ ፓኪስታንና ደቡብ አፍሪካ የሚገኙባቸው 35 ሀገራት ጨምሮም ድምፀ ተአቅቦ ሰጥተዋል። እንዲሁም የተቀሩት ምንም አቋም ሳያንጸባርቁ ወጥተዋል። ውጤቱ ጠቅላላ ጉባኤው የሩሲያ ወታደሮች እንደ ፈረንጆቹ የካቲት 24 በዩክሬን ላይ ወታደራዊ ዘመቻ ከጀመሩ በኋላ ካጸደቃቸው አራት የውሳኔ ሀሳቦች አንጻር ሲታይ ለሩሲያም ከፍተኛ ተግሳጽ ነው ተብሎለታል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ የጉባኤውን ውሳኔ አሞካሽተው ድምፅ ለሰጡ ሀገራት ምስጋና አቅርበዋል። ዩክሬን እያንዳንዷን ኢንች መሬቷ ታስመልሳለች ሲሉም በትዊተር ገጻቸው ባጋሩት ጽሑፍ አስፍረዋል። ፕሬዚደንቱም ሩሲያ እንዲሁ በዘፈቀደ ሉዓላዊ ግዛቶችን ከዓለም ካርታ መፋቅ እንደማትችል ያሳየ ውሳኔ ነው ያሉት ደግሞ የአሜሪካው ፕሬዚደንት ጆ ባይደን ናቸው። በተባበሩት መንግስታት የሩሲያ አምባሳደር ቫዝሊ ኒቤንዚያ ከድምፅ መስጫው በፊት ለጠቅላላ ጉባኤው እንደተናገሩት የውሳኔ ሀሳቡ ፖለቲካዊና ተንኳሽ መሆኑን በመግለጽ ለችግሩ ዲፕሎማሲያዊ መፍትሄን የሚደግፉም ሁሉንም ጥረቶች ሊያጠፋ ይችላል ሲሉ ተደምጠዋል። የቻይናው የተባበሩት መንግስታት ድርጅት ምክትል አምባሳደር ጀንግ ሹንግ በበኩላቸው ቻይና ውሳኔው ጠቃሚ ነው ብላ እንደማታምን ተናግረዋል። በጠቅላላ ጉባኤው የሚወሰደው ማንኛውም እርምጃም ሁኔታውን ለማርገብ ውይይትን የሚያበረታታና ለዚህ ቀውስ ፖለቲካዊ መፍትሄ የሚያመጣ መሆን አለበት ሲሉ አክለዋል። አምባሳደሩም ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁም። የትግራይ ሰራዊት በሁሉም ግንባር የተከፈቱበት የዘር ማጥፋት ጦርነት በሚገባ እየመከተ መሆኑ ተገለጸ። የትግራይ መሬት አሁንም ወራሪዎችና ጨፍጫፊዎች የሚቀበርባት መሆኑን የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ለገንዘብ ልመና ወደ አሜሪካ ዋሽንግተን ዲሲ የመጡ የብልጽግና ልመና ኮሚቴም ጄኖሳይደሮች መሆናቸው ተጋለጡ። የተባበሩት መንግስታት ድርጅት ሩሲያ የዩክሬንን ግዛቶች መጠቅለሏን ባወገዘበት ጉባኤም ኢትዮጵያና ኤርትራ ድምፀ ተአቅቦ ሰጡ። እነኚህንና ሌሎች መረጃዎችን ወደ እናንተ አቀረብን። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።